ድንገተኛው ህልፈት። በ2012 አንድ ቤተሰብ አሳዛኝ ዜና ይደርሰዋል። ሀዘኑን እያስታገሱ እንዳለ ያልጠበቁት ነገር ይፈጠራል። የዚህን መጨረሻ ማወቅ ከፈለጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። ቪዲዮንም like ማድረጋችሁ እንዳትረሱ። ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በ2012 የኬልቪን ሳንቶስ ቤተሰብ የራሳቸውን ስራ ቤት ውስጥ እየሰሩ ነበር። የ2 ዓመቱ ኬልቪን ደግሞ ሳምባ በሚያጠቃው ኒሞኒያ በሽታ ታሞ ቤት ውስጥ ወላጆቹ እያስታመሙት ነው። ይሁን እንጂ በድንገት በኃይለኛው ይታመምና ወላጆቹም ለልጁ ሕይወት በመፍራት ወደ ሐኪም ቤት ይወስዱታል። በሚያሳዝን መልኩ ግን ኬልቪን ሳንቶስ እንደሞተ ለቤተሰቡ ይነገራቸዋል። የሞተበትን ምክንያት በኒሞኒያው በሽታ ትንፋሽ አጥሮት እንደሆነ ይደርሱበታል። ለ3 ሰዓት ያህልም በሬሳ ሳጥን ውስጥ ካስቀመጡት በኋላ ቤተሰቦቹ መክፈል ያለባቸውን ከፍለው የልጁን ሬሳ ይቀበላሉ። የኬልቪን ቤተሰብም ለኬልቪን ስንብት እንዲደረግ ስለፈለጉ ሬሳውን ሳጥን ውስጥ አስቀምጠው ከፍተው ይተውታል። በመሃል ግን የኬልቪን አክስት ሬሳውን እያየች እንዳለም ሬሳው ሲንቀሳቀስ ትመለከተዋለች። እየቃዠው ነው እንዴ ብላም ወደ ሬሳው እየተጠጋች እንዳለ ህፃኑ ኬልቪን ይነሳና አባቱን ውሃ ስጠኝ ይለዋል። በመደሰትና በመደናገጥ ስሜት ውስጥ የሚገኙትን ቤተሰብ ለኬልቪን ውሃው ሊሰጡት ሲሉ በድጋሚ ኬልቪን ከተቀመጠበት የሬሳ ሳጥን ውስጥ ይወድቅና እንደሞተ ሰው ይተኛል። ግራ የተጋባውን ቤተሰብ ወደ ሆስፒታል ይሄዱና ሲያስመረምሩት ኬልቪን ለሁለተኛ ጊዜ እንደሞተ ይደርሱበታል። ይህኛው ታሪካችን የተተረከው በአንዲት Reddit ተጠቃሚ እናት ሲሆን ያጋጠማትም ነገር እጅጉን አስፈሪና ግራ የሚያጋባ ነበር። ጊዜው እንደ ፈረንጆቹ አቆጣጠር በ2015 የተለቀቀ ነው። አንዲት እናት ህፃን ልጇ የ4 ዓመት ሳለች ቤተሰቡ በመሃል እያወራ ሳለ ወሬውም ስለ ህፃን ልጅ አመጣጥ ስለነበር የ4 ዓመቷ ልጅ ለእናቷ አስታውሳለሁ የአያቴ ሆድ ውስጥ እንደነበርኩኝ ትላታለች። እናትየውም ልክ አይደለሽም፣ የአያትሽ ሆድ ውስጥ አልነበርሽም፣ የኔ ሆድ ውስጥ ነበር የነበርሽው ስትላት ህፃኗ ልጅ ግን እናቷ ላይ ፈገግ እያለች አይደለም፣ እኔ አያቴ ሆድ ውስጥ ነበርኩኝ መጀመሪያ ላይ፣ ነገር ግን ከተወለድኩኝ በኋላ ታፍኜ ሞትኩኝ። እኔ ብቻ ሳይሆን አያቴም ልትሞት ትንሽ ነበር የቀራት። ከዛም መጠበቅ ነበረብኝና በአንቺ ሆድ ውስጥ ኖሬ የተወለድኩ ትላታለች። እናትየውም በልጇ ስለ እናቷ ይህንን ያህል ዝርዝር ማወቋ ግራ ያጋባታል። ምክንያቱም ከ15 ዓመት በፊት የልጇ አያት ወይም የእናትየው እናት በወሊድ ምክንያት ልትሞት ትንሽ ነበር የቀራት። አዲስ የተወለደችውም ልጅ ታፍና ነበር የሞተችው። ይህ ክስተት ከተፈጠረ በኋላም በጣም ስላዘኑ መላው ቤተሰብ ስለዛች አሳዛኝ ቀን አውርቶ አያውቁም ነበር። እናትየውም ቀጥላ ስትናገር የልጄ ልደትና ከ15 ዓመት በፊት ህይወቷ ያለፈው እህቴ የውልደት ልዩነታቸው 3 ቀን ብቻ ነበር እያለች ያጋጠማትን አስፈሪና አስገራሚ ታሪክ ታጋራናለች። እናንተስ እውነት የ4 ዓመት ልጅ ይህንን ያህል ዝርዝር ያውቃል? የ4 ዓመትስ ህፃን ልጅ እናቱን ያታልላል ብላችሁ ታስባላችሁ? ሀሳባችሁን በ comment ንገሩኝ። በ2007 ባርባራ ቦሊክ የ55 ዓመት ጎልማሳ ጤነኛና ደስተኛ የሆነች ሴት ስትሆን የምትኖረውም ከባለቤቷ ጋር በሞንታና ከተማ ውስጥ ነበር። በ2007 በ July ወር ላይ የባለቤቷ ያጎት ልጅ የነበረችው ዶናና ባለቤቷ ጂም እነሱን ለመጠየቅ ወደ እነሱ ቤት ይሄዳሉ። በአንዱ ምሽት ላይም ባርባራ እንግዶቿን የምትወደውን የአይዳሆን ጫካ ውስጥ የእግር ጉዞ እንዲያደርጉ ትጋብዛቸዋለች። ሁለቱ እንግዶችም በደስታ ይስማሙና ነገ እንሄዳለን ብለው እቃቸውን በማዘጋጀት ቶሎ እንቅልፋቸውን ይተኛሉ። ይሁን እንጂ በነጋታው ተነስተው ሊሄዱ ሲሉ ዶና ማለትም የባርባራ ባለቤት ያጎት ልጅ ትንሽ ህመም ስለተሰማት እንደማትሄድ ትነግራቸዋለች። የእሷ ባል የሆነው ጂም ግን የመሄድ ፍላጎቱ ስለነበረው እኔ ግን መሄድ እፈልጋለሁ ይላቸውና እሱና ባርባራ አብረው ለመሄድ ይነሳሉ። ከቀኑ 7:30 ላይም የባርባራ ባለቤት ከፖሊስ ጣቢያ ይደወልለትና ባለቤቱ እንደጠፋች ይነገረዋል። ባለቤቷም የሚሰማው መረዳት ይከብደዋል። ምክንያቱም ባርባራ ሁልጊዜም ቢሆን ያንን ጫካ ውስጥ የእግር ጉዞ እንደምታደርግ ስለሚያውቅና አብራ ስለነበረች የት ልትጠፋ እንደምትችል መገመት ይከብደዋል። በስልክ የሚያወራውን ፖሊስ ለባርባራ ባለቤት አጥጋቢ መልስ ስላልሰጠው ወደ ፖሊስ ጣቢያ በመምጣት ሙሉ ታሪኩ እንዲሰማ ይነግረዋል። የባርባራ ባለቤት ወደ ፖሊስ ጣቢያ ከገባ በኋላ ጂምንም ያገኘዋል። ጂምም ያጋጠመውን እንዳለ ለተሰበሰበው ሰው ማጋራት ይጀምራል። ታሪኩም ይህንን ይመስል ነበር። እሱና ባርባራ የሚፈልጉበት የጫካው ተራራ ጫፍ ከደረሱ በኋላ የያዙትን ምንጣፍ ያነጥፉና ምግባቸውን ዘርግተው ከፍታው ላይ ለ30 ደቂቃ እየተዝናኑ ይቀመጣሉ። ከ30 ደቂቃውም በኋላ የያዙትን እቃዎች ወደ ቦርሳቸው በመክተት በባርባራ መሪነት ጂም ደግሞ እየተከተላት ወደ ቤታቸው መመለስ ይጀምራሉ። ባርባራ ከጂም ወደ 6 ሜትር ርቀት ላይ በመሆን ከፊት እየመራች ሳለ ጂም ደግሞ ወደ ኋላ በመዞር ለመጨረሻ ጊዜ ከከፍታው ላይ ሆኖ ወደ ታች ለመመልከት ይዞርና የሚያምረውን እይታ ለ40 ሰከንድ የሚያህል ጊዜ ካየ በኋላ ወደፊቱ ሲዞር ባርባራ ጠፍታ ያገኛታል። በዛች 40 ሰከንዶች ውስጥም ባርባራ ቸግሯት አልጠራችውም፣ ስትወድቅም አላያትም ነበር። በዛ ቦታ ላይም ምንም አይነት ሰውም ሆነ እንስሳ ከሱ ውጪ አልነበረም። የነበረው ብቸኛ ነገር የሚያስፈራ የጫካው ጸጥታ ብቻ ነበር። ግራ ተጋብቶም ወደፊት እየተራመደ ሲሄድ ጫካውን ገላጣ ስለነበር ቀኝና ግራውን እየተመለከተ ይሄዳል። ይሁን እንጂ የትም ቦታ እዛ አካባቢ ላይ ያጣታል። በዛ መሀልም የተረዳው ነገር ጊዜው የበጋ ስለነበርና የዛፍ ቅጠሎችም እየረገፉ ስለነበሩ የደረቁ ቅጠሎችን የሚያሰሙትንም ድምፅ ሲሰማ እንዴት እሷ ስትንቀሳቀስ ድምፅ አልሰማሁም በማለት ይቆምና አሁንም እየተንቀሳቀሰች ከሆነ ለማዳመጥ ይሞክራል። ነገር ግን አንዲትም ድምፅ መስማት ያቅተዋል። ዙሪያውንም ሲመለከት የትም ቦታ አይን የሚጋረድ እንዳልሆነ ሲገነዘብ ጂም በጣም የመደናገጥ ስሜት ውስጥ ይገባና መንገዱን እየሄደ በመሃል ደግሞ እየዞረ መንገዱን ይቀጥላል። ጂምም ለራሱ ይሄ በተአምር ሊከሰት አይገባም ነበር፣ ላያት ይገባ ነበር፣ ሌላው ይቅርና አሁን እሷን ማግኘት ነበረብኝ፣ የት ልትጠፋ ትችላለች ይላል። ሙሉ መንገዱንም ግራ እየተጋባ ስሟንም እየጮኸ ከጠራት በኋላ ምንም መልስ ሳያገኝ ወደ ገቡበት መንገድ ደርሱና መኪናቸውን ፓርክ ያደረጉበት ቦታ ይደርሳል። እዛም ቢሆን ጂም ባርባራን ሊያገኛት አልቻለም ነበር። ይሁን እንጂ የመጡበት መኪና ማንም ሳይነካው እዛው ተቀምጦ ያገኘዋል። እዛም ለትንሽ ጊዜ ትመጣለች በሚል ተስፋ ከተቀመጠ በኋላ መኪናው ፓርክ የሚደረግበት ቦታ ላይ የሚሰሩ ሰዎች ስለነበሩ እነሱ ጋር በመሄድ ባርባራን አይታችኋታል እንዴ ብሎ ይጠይቃቸዋል። እነሱም አረ በፍጹም አላየናትም ይሉታል። ይህንንም የሰማው ጂም መጥፎ ነገርማ ተፈጥሯል በማለት እየሮጠ ተቀምጦ ምግብ የበሉበት ቦታ እንደ ድንገት ካገኟት በሚል ተስፋ ይሄዳል። አሁንም ቢሆን ግን ጂም ባርባራን ማግኘት ቀርቶ የጫማዋን ፋና ራሱ ሊያገኝ አልቻለም። በዚህም የተነሳ ጂም ለፖሊስ ወዲያውኑ ሪፖርት ያቀርብና እነሱም ፍተሻቸውን በፍጥነት ይጀምራሉ። ለቀጣዩ 48 ሰዓታትም በሰፊው ጫካውን ሙሉ በሄሊኮፕተርና በጣም በሰለጠኑ አነፍናፊ ውሾች እሷን ለማግኘት ይፈትሻሉ። ይሁን እንጂ አንዲትም ነገር ማግኘት ይሳናቸዋል። ቦታው ላይ ምንም የጠለፋ ነገር እንዳልነበረ፣ ምንም አይነት ወንጀል እንዳልተሰራና ምንም አይነት የእሷን ሽታ ሊገኝ አልቻለም። ይሁን እንጂ የሰለጠኑት አነፍናፊ ውሾች እየሮጡ ሄደው መጨረሻ ጂም አየኋት ያላቸው ቦታ ሲደርሱ ይቆማሉ። ከዛች ቦታም ውጪ ሌላ ቦታ ላይ የእሷን ሽታ ማግኘት ያቅታቸዋል። በአጭሩ የሚመስለው ባርባራ መጨረሻ ጂም ካያት ቦታ ላይ ተና የሄደች ነው የሚመስለው። በእርግጥ ጂም መጀመሪያ ላይ አንደኛ ተጠርጣሪ ተደርጎ ነበር፣ ምክንያቱም መጨረሻ ያያት ግለሰብ እሱ ስለነበር። ነገር ግን መርማሪዎቹ ሲጠይቁት ተመሳሳይ መልስ ሲሰጥና እገዛም በደንብ ሲያደርግ ስለነበርና የፖሊግራፍ ምርመራ ማለትም የውሸት ምርመራ ሲደረግለትም እውነቱን እየተናገረ እንደነበረ ሲገነዘቡ ከጥርጣሬ ሊያወጡት ይችላሉ። ከ48 ሰዓታትም በኋላ የትም መድረስ እንደማይችሉ ሲገነዘቡ ፍተሻቸውን ወዲያውኑ ሊያቆሙት ይገደዳሉ። እስከ ዛሬ ዕለት ድረስም ማንም ሰው ባርባራ የት እንደሄደች አያውቅም። እድለኛው ፍርደኛ ማይክ አንደርሰን ከ2000 እስከ 2013 ዓ.ም. ህይወቱን በአስገራሚ ሁኔታ ለውጧል። ምክንያቱም ከ2000 ዓ.ም በፊት ዱርዬና መጥፎ ሰው ስለነበር። ከ2000 ዓ.ም በኋላ ማይክን ያገኘው ሰው ሁሉ ስለሱ ከጥሩ ውጪ ነገር አውርቶ አያውቅም። ነገር ግን ማይክ በጣም ትልቅ ሚስጥር ነበረው። በ1999 ማይክ 23 ዓመቱ ሳለ አንድ ምግብ ቤት በሽጉጥ አስፈራርቶ ይሰርቃል። ከዛም ቶሎ ይያዛል። እናም የ13 ዓመት እስር ቤት ፍርድ ይፈረድበታል። ከዛም የእስር ቤት ደብዳቤው እስኪመጣ ድረስ ቤቱ ይቀመጣል። ጠበቃውንም እንዴት እንደሚወስዱ ሲጠይቀው ቤትህ መጥተው ነው የሚወስዱህ ይለዋል። ከዛም ማይክ አሁን አሁን መጡ ብሎ ሲጠባበቅ ማንም ሊመጣ አልቻለም። እሱም ብቻ ሳይሆን ለወራት ይመጣሉ ብሎ ሲጠባበቅ ማንም ሰው ሊመጣ አልቻለም። በዚህ ሁኔታም ዓመታት አልፈው የተፈረደበት 13ቱ ዓመት ፍርድ አልቆ በ July 13 የእስር ቤቱ ኃላፊዎች ማይክን ለመፍታት ይሄዳሉ። ከዛም ቢፈልጉትም የትም ሊያገኙት አልቻሉም። የእስር ቤቱ ኃላፊዎች ማይክን ለመፍታት ይሄዳሉ። ከዛም ቢፈልጉትም የትም ሊያገኙት አልቻሉም። በዚህ የተደናገጡት የእስር ቤቱ ኃላፊም ስምንት የፖሊስ ቡድኖችን ይዘው ወደ ቤቱ ቀጥ ብለው ይሄዳሉ። በካቴና ይዙትና ወደ እስር ቤት ይዘውት ይሄዳሉ። ነገር ግን በሚሄዱበት ጊዜ በሰፈሩ የነበሩ ሰዎች ማይክን በጣም ስለሚወዱት ተከትለውት እስር ቤት ሄደው ማይክ በጣም ጥሩ ሰው እንደሆነና እስር ቤት እንደማይገባ ይከራከሩለት ጀመር። ከብዙ አቤቱታም በኋላ ዳኛው በእውነትም ማይክ ተቀይሯል በማለት በነፃ እንዲለቀቅ ይደረጋል። በረሃ ላይ የተገኙ ግራ የሚያጋቡ ነገሮች። የመጀመሪያው ይሄኛው ሰው መሳይ ፍጥረት ሲሆን የተገኘውም የፖርቹጋል desert ውስጥ ነው። እንደምታዩት ከሆነ እጁና እግሩ በጣም ረጃጅም ናቸው። ከዛም ሳያስቡት ቶሎ ብሎ ሊሰወርባቸው ችሏል። ቀጣዩ ደግሞ ይሄኛው መርከብ ሲሆን ከውሃ ብዙ መቶ ማይሎችን ርቆ ጭራሽ በረሃ ላይ ነው የሚገኘው። እንዴት ሊመጣ ቻለ? ማንም አያውቅም። እናንተስ የመጀመሪያው ፍጥረትና ይሄኛው ነገር ምን ይመስላችኋል?